ሴትዮዋስ? ከዛ አባዬ ወዴት ሄደ? ከማን ጋር ነው የተገናኘው?
ሳምሶናይቱ እንድናስቀምጥላት የምትፈልገው ቦታ ይህንን ገመድ በጥንቃቄ እዚህ ቀለበት ውስጥ እናስገባውና
በ24 ሰዓት ውስጥ 10 ሚሊዮን ብር እፈልጋለሁ።
ምን? የማይመስል ነገር ነው።
ልክ የሳምሶናይት ሲከፈት ቡም!
በፍጹም ሊሆን አይችልም።
ለምንድን ነው ዛሬ ይህን ሁሉ ጉድ የምትነግሩኝ?
እንዳትጨነቂ ብለን እኮ ነውማ።
እንዳልጨነቅ አስባችሁ? እናታችሁ እኮ ነኝ። በጨቅላነታችሁ ጉንፋን እንኳን ሲያፍናችሁ አፍንጫችሁን በአፌ መጥጬ ያሳደግኳችሁ እናታችሁ ነኝ። ስለ እናንተ መጨነቅ ደግሞ የዘውትር ስራዬ ነው። እናንተ ለምንድን ነው የምትጨነቁት?
እሺ ቆይ አሁን ምን ልናደርግ ነው?
አንተ አፍህን ዝጋ። በተራ አሉባልታ የትልቅ ሰው ነፍስ አትወንጅል።
እኔ የተናገርኩት መረጃው የሚያመለክተው ነው።
መረጃ መረጃ መረጃቴ። ይልቅ ቀብሩ ላይ ስላልነበርክ መረጃውን እኔ ልንገርህ። ወይዘሮ እስከዳር በሀዘናችን በችግራችን ተገኝታ ቀዳዳችንን የሸፈነች ሰው ነች። ቀብሩም ላይ ለቅሶም ላይ ተገኝታ የረዳችን ሰው ነች። ያጽናናችን ሰው ነች። እንግዲህ አሁን እሷን ነው በነፍሰ ገዳይነት እየወነጀልክ ያለው። አይ ካላችሁ ደግሞ እራሷን እዛው ፊት ለፊት ሄጄ ጠይቃታለሁ።
ኧረ
አንቺ ዝም በይ። አንዳችሁ ምንም ነገር እንድትናገሩኝ አልፈልግም። የእናንተ ነገር በቅቶኛል።
Hello። አረ እዛ ጥሻ ውስጥ ቁጭ ብዬ እየጠበቅኳት ነው። እሾህ ራሱ ወቅቶኛል።
እስከ ዓለም ፍጻሜ ድረስ ብትጋደም ግድ አይሰጠኝ። ስማ፣ ሻንጣውን መታ እስክታነሳው ድረስ ከዛች ቦታ ንቅንቅ እንዳትል። እየሰማኸኝ ነው አይደል?
አዎ፣ በደንብ እየሰማሁ። እንዴ፣ የሆነ ሰው መጣ።
እሷ ነች።
እንዴ! ዳግም ዳግም እኔ ላከችው።
ምን? ለምን? ታምራት
ግዛቴን ለመነቅነቅ የሞከረ ሳይሆን ያሰበው ጭምር ይነቀነቃል።
በደም ክፍያ ያቆየሁትን ቤተሰቤን ማን ሊያፈርስ ይሞክራል?
ይህንን ፈጽሞ አልቀበልም።
የምወደውን ሲነኩብኝ ይኮሰኩሰኛል።
ዓለም ላይ ያሉ ብሮች ሁሉ አለ፣ class ግን የለም።
ሰዎች ሁሉ የሚርበደበዱለት ቁንጮነት የኔ ናት።
ሰውን በትንሹም ቢሆን ካላመንከው አብረኸው መስራት አትችልም።
ግፊያው የአባቴ የሆነውን የመጠበቅ ብቻ አይደለም፣ ግዛቴን አስመልሳለሁ።
ግዛት።
ታምራት።
Hello ታባ፣
እባክህ ለልጅ ድረስለት። የዛሬን እንኳን ከጉድ አውጣኝ። ልጅ አንድ ነገር ቢሆን አልላቀቅም።
ታባ ደርስበታለሁ፣ ምንም አይሆንም።
ለእኔ መመለሱን ተውና ምን አለ ለልጁ ብትደርስለት።
ታባ ደርሳለሁ። ትንሽ እኮ ቀደም ብሎኝ እኮ መንዳት ስለጀመረ ነው።
እባክህ መኪናውን አቁምና ሰዎቹን ጠይቃቸው። አትንከርፈፍ።
እሺ እሺ ታባ። Hello hello ታባ። Shit። በዚህ በኩል ያለፈ መኪና አይተሃል?
መጀመሪያ ሰላምታ አይቀርም።
መኪና አይተሃል ወይ?
ይሄ ሴዴ መሰለ እንዴ? በቀን ሁለት መኪና ማየው።
እንዴት ዋላችሁ?
እግዚአብሔር ይመስገን ሰላም ነው።
ምን እየተካሄደ ነው? ምንድን ነው የሁሉ ድብብቆሽ?
የነካው ነገር አለ ወይ? ቁጥሩን ቀይረዋል?
ምንም የነካሁት ነገር የለም።
ቁልፍ ያለው ሳጥን አልነበረም የተባባልነው?
ከማን ጋር? ያዘሽኝ ቦታ ሄድኩኝ፣ አመጣው። በቃ ሌላ ምንም የነካካሁት ነገር የለም።
እንዴ ዝም በል አስብበት።
ምንም መረጃ ሳትነግሪኝ ህይወቴን አደጋ ውስጥ ከትቼ እየረዳሁሽ ጭራሽ ከምንም አትቆጥሪኝም። ምንም የማውቃትን ፍርቱናን እየመሰልሽኝ አይደለም። እስቲ ከሰው ተለይተሽ መኖር ያዋጣሽ እንደሆነ እናያለን።
እቺ ልጅ አላማረችኝም። አንቺ ነሽ።
አንተስ እንደዛ እያያት በእግዜር እጅ ተይዛ ዞር በይ ማለቱ ደግ ነው?
ባሏም ስታማግጥ አግኝቶት ነው። ጭራሽ ውሽማ ይዞት ይምጣ።
ኧረ እባክህን የሰው ሚስጥር ጥሩ አይደለም።
የምን ምስጢር ነው? እቺ ልጅማ ጉዱ ማየት አለብኝ።
ኧረ እባክህን ብትመጣስ?
ትምጣ።
አዲስ ተነስ ተነስ። እማዬ እስከ ዳር ጋር ልትሄድልህ ነው። እማዬ እስከ ዳር ጋር እየሄደች ነው።
ኧረ አትሄድም አቦለሴ።
ምን አዋርታሃለች?
እዚህ ቤት ሰው መተኛት አይችልም እንዴ? ራሴን አሞኛል አትቀስቅሱኝ አልኳት። ምንም አትሰማም።
እማ፣ እማዬ፣ እማ የት ልትሄጂ ነው?
እዚሁ ነኝ። ምን ሆነሻል?
አውቄዋለሁ። እስከ ዳር ጋር ልትሄጂ ነው።
እና ከጀርባ እያሙ ዝም ብሎ መቀመጥ ትክክል ነው ትያለሽ? ሄጄ እጠይቃታለሁ። ደግሞ ግልጽ ሰው ነች። ዋሴ እሷ ጋር ሄዶ ከነበረ ለምን እንደሄደ እንድትነግረኝ እጠይቃታለሁ።
ለዚህ እኮ ነው እኛም እስካሁን ድረስ ያልነገርንሽ። ወይ እሺ ትንሽ ጊዜ ወስደን እናስብበት።
ምን እንዲህ አይነቱን አመልኬት ነው ያመጣሽው? ሄጄ የምትለኝን እሰማለሁ። አንቺ ልቀቂ! ምን ትላለች እቺ?
እባክሽማ በእናትሽ በቃ ጊዜ ወስደን እናስብበት። እጇ ከሌለበት በጣም ነው የሚያስተዛዝበን። አድርገው ከሆነ ደግሞ እሷን ማንቃት ነው የሚሆንብን። መፍትሄ ካጣሽ እኔ አብሬሽ እሄዳለሁ። እ
ወይ አምላኬ!
ነይ በቃ እንሂድ።
በይ ልቀቂኝ ብዙ።
እንጥፋ።
ሁሉ ነገርሽ እኮ ሚስጥር ነው። ከማን ጋር ነው የምጠፋው? ጉም ነሽ። በአካል ካየሁሽ እንኳን በጣም ቆየሁ።
የምሬን ነው። እንጥፋ። የፈለግንበት ቦታ ሄደን መኖር እንችላለን። ከዚህ በኋላ የማንንም ፍቃድ መጠየቅ አይጠበቅብንም።
ደህና ነሽ ግን?
ቀልድ ነው እንዲያዝሽው? እኔ በዚህ ጉዳይ ከዚህ በላይ መቆየት አልችልም።
ዳጊ እባክህ እንጥፋ፣ እንጥፋና ሁሉንም ነገር እነግርሃለሁ።
መኪና አይታችኋል?
ምን አይነት መኪና ነው?
አነስ ያለች የቤት መኪና።
አረ ብቅም አላለም ዛሬ ከነጋ።
የደበቅኩሽ ሀቅ ቢኖርም የዋሸሁት ግን ለራሴ ብቻ ብዬ አልነበረም። አሁን ምነግርሽን ተደብቆ የከረመ እውነት እንደ ሌላ ውሸት ካልወሰድሽብኝ
አባቴን ለማየት ነበር።
ባለቤት የት ክፍል ነው ያለው?
ከጸጸቴ ነፃ እወጣለሁ።
ቆይ አንዴ መልሼ እደውልልሻለሁ።
ንግስትን አስበላክ።
ታምራት መልስልኝ። ታምራት አናግረኝ። ታምራት አናግረኝ።
አይን አይኔን እያየሽ እንድትመልሽልኝ እፈልጋለሁ።
በአቶ ዋሲሁን ግድያ እጆ እንዳለበት ጥቆማ ደርሶ ነው የመጣ ነው።